ሰላም ሰላም ውዶቼ፣ እንደምን አላችሁልኝ? ውድ የሀገሬ ልጆች እንደምናችሁ። ጠፍቻለሁኝ አውቃለሁ። ብዙዎቻችሁም ጠይቃችሁኛል፣ ለምን አሰሪም ለምን ጠፋሽ ብላችሁ። የጠፋሁት አገር ቤት ገብቼ ነበረ። ከመሄዴም በፊት ትንሽ ጠፍቼ ነበር። ከመምጣቴ ከመጣሁም በኋላ ትንሽ ያው አገር ቤት ተኬዶ ሲመጣ ይደብራል፣ ይጫጫናል እና በዛ ምክንያት ነው የጠፋሁት። ያው አሁን ብቅ ብያለሁ በትንሽ በአጭር ቪዲዮ። ይህንን ሳንድዊች ለምሳ ወይ ለመክሰስ ለእራትም ሊሆን የሚችል የዶሮ ሳንድዊች ልሰራ ነው። እዚህ ጋር ዶሮ ከትፌ አዘጋጅቻለሁኝ። ድስጤ ላይ ያለው ደግሞ በረዣዥሙ የከተፍኩት ሽንኩርትና ማጂ ነው። ትንሽ እሳት ነክቶት ነው። እዚህ ጋር ሰላጣ አለኝ። Cucumber፣ ቲማቲም፣ lettuce፣ cheese እዚህ ጋር እንዲሁም ቅመሞች አሉኝ እና ያው ሳንዱች ብለው ወይ wrap ይባላል እና በቀላሉ ቶሎ የሚደርስ ነው። በተለይ ልጅ ያላችሁ ልጆች በጣም ይወዱታል። ቢያንስ 20 ደቂቃ፣ 25 ደቂቃ ከዛ በላይ አይፈጅም። እና ይሄንን ቂጣ ነው ወይ ዳቦ እና ማዘጋጀው በዚህ ነው። እንደምታዩት እዚህ ጋር ቅመም አለኝ፣ የተለያዩ ቅመሞች። ዶሮዬን አሁን ትንሽ እሳት የነካው ሽንኩርት ነው እጨምራለሁኝ። እና እቀላቅለዋለሁኝ ትንሽ። ያው እዚህ ጋር ስንሰራ ለሳንድዊች ሲሆን ውሃውን እንትን ማለት አለበት፣ መምጠጥ አለ፣ መረቅ መኖር የለበትም። ለምን ሳንድዊች ስንሰራ እኔ ደግሞ ፕሬስ አረጋለሁኝ እና እዛ ላይ ፕሬስ አረገው ውሃ ሊያወጣ ይችላል፣ ሊበላሽብን ይችላል መረቅ ካለው እና ጥብስ ነው የምናደርገው በደረቁ። ያው ትንሽ እስኪበስል የራሱን ውሃ ያወጣል። መጠጥ እስኪያደርገው ድረስ እንጠብቃለን። እና እንደምታዩት በደንብ እየቀላቀልኩት ነው። ከቀላቀልኩት በኋላ ትንሽ እሳት ከነካው በኋላ ቅመም እጨምራለሁ ማለት ነው። ቅመም እዚህ ጋር አንድ የሻይ ማንኪያ curry powder፣ አንድ የሻይ ማንኪያ black pepper ማለት ጥቁር ምንድነው ምን ላገር ቁንዶ በርበሬ ይቅርታ፣ እና የዶሮ ቅመም አለ አንድ የሻይ ማንኪያ እና ከሙን አለን እዚህ ጋር፣ ከሙኑንም አንድ የሻይ ማንኪያ እና ጨው ትንሽ ግማሽ የሻይ ማንኪያ አደርጋለሁ። ለምን የዶሮ ቅመም ጨው ስላለው ያው ጨው እንዳይበዛብን፣ በዛ ላይ ቅድም ሽንኩርቱ ላይ ትንሽ ማጂ አርጌ ስለነበረ ማጂም ያው ጨው አለው፣ እንዳይበዛበት ትንሽ ጨው ነው የማደርገው። ደግሞ ጨው ብዙም ለጤና ጥሩ ስላልሆነ አላበዛበትም ማለት ነው። እንዲህ በደንብ ከቀላቀልኩት በኋላ ከድኜ እስኪበስል ድረስ፣ ውሃው መጠጥ እስኪያረግ ድረስ እቆያለሁ። እና ያው እንደምታዩት ጥብስ ብሏል። በደንብ ጥብስ ሲል ያው ከለርም የሚያምር color አምጥቷል። ቅመሙ ነው እና ውሃውን እንዲህ መምጠጥ አለበት። እንደዚህ ጥብስ ማለት አለበት ማለት ነው። አሁን ይሄ ready ነው ማለት ነው ሳንድዊች ለመስራት። በቃ የሚያቆየን ይሄ ነው። ረዥም ሰዓት የሚወስድብን የምንለው ይሄ ነው። ከዛ በኋላ ያዘጋጀነውን ከትፈን ያዘጋጀነውን ሰላጣ፣ ቲማቲም፣ cucumber ምናምን ያው በቂጣችን ላይ አድርገን እንግዲህ እንደምታዩት ያው cucumber አረኩኝ፣ ቲማቲም አደርጋለሁኝ። እና cheese አለኝ፣ mozzarella cheese ነው። ብዙ አላበዛም ያው እና እዚህ ጋር ያዘጋጀሁትን የዶሮውን ጥብስ አደርግበታለሁኝ ከላይ እንደምታዩት። እንዲህ ካረኩ በኋላ ዳርና ዳሩን እጥፍ አድርጌ፣ ለምን እንዳይወድቅብን እጥፍ አድርጌ እንደዚህ ጠቅለል አደርገዋለሁኝ። እንደዚህ እንደምታዩት ያው አይወድቅም ማለት ነው። እና የምፈልገውን ያህል በዚህ መልኩ ጠቀልልና ፕሬሴ ያልኳችሁ ይሄ ነው። ያው በፕሬሴ አስገባና ለ3 ወይ ለ2 ደቂቃ ያህል አቆይቼ እንደዚህ ይሆናል እንደምታዩት ማለት ነው። ቀልቷል፣ ከለሩ ያምራል። እንዲሁም ደግሞ ሲበላም ደረቅ ትንሽ ስለሚል ትኩስም ስለሚሆን በጣም ነው የሚጣፍጠው። ከፈለግን ሙሉውን ይዘን መብላት እንችላለን። ከፈለግን እንደዚህ ሁለት ጋር ቆርጠን እንዲያርገንም መብላት እንችላለን። እንግዲህ እንዲህ እንደምታዩት ያምራል። በተለይ ጣዕሙ ደግሞ በጣም ነው የሚጣፍጠው። በጣም ልዩ ነው። እና ያው እንዲህ ከሰላጣ ጋር ከጎን እዚህ ጋር የምታዩት እንግዲህ ቲማቲም እና ሰላጣ olive ነው። እና እንዲህም አድርጋችሁ እንደተመቻችሁ እንዲህ እንደምታዩት እንግዲህ ቶሎ የሚደርስ ይህን የመሰለ ሳንድዊች አዘጋጅቻለሁኝ። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። እና በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። እጅግ በጣም አመሰግናለሁ። Subscribe ማድረግ እንዳትረሱ። ደህና ሁኑልኝ።